የስንብት ቀለማት፣ አዳም ረታ። የእሳት መልክዓ ምድሮች። ከፊት ለፊት ሁለት፣ ከጀርባ ደግሞ አንድ መውጫ በር ያሉት 18 ሰዎች ወይም ቤተሰቦች የሚኖሩበት ባለ ሶስት ፎቅ ሕንፃ ነው። እንቁ ሕንፃ ይባላል። ከፊት ለፊት የምድሩ መስመር ላይ አንድ ጸጉር ቤት፣ አንድ የ souvenir ሱቅና ብዙ ስራዎችን የሚሸጥልኝ ሱቄ ነው። አንድ ካፌ አሉ። ከዋናው መግቢያ ፊት ለፊት 10 ያህል መኪናዎች የሚያስቆም ጥቁር ጠጠር የፈሰሰበት ቦታ አለ። ከጀርባ ደግሞ ስምንት መኪናዎች የሚያስቆም በነጫጭ መስመሮች የደመቀ አስፋልት የተነጠፈ ጠባብ ቦታ አለ። በስተግራ ያለው የህንፃው መስታወት በር ላይ ባለቤቱንና ነዋሪውን የሚያሳጣ አንድ ቀጭን ስንጥቅ አለ። መጨረሻው ፎቅ ላይ ቁጥር 305 የሚኖረው ሰውዬ የ10 ዓመት ልጁ ጫማ ወርውራ ሰብራው ነው። የተሰበረበት ቆዳ ጫማ ከወደቀበት ወይም ከተጣለበት ሳይነሳ ብዙ ጊዜ በር ስር አየው ነበር። ነፍስ ያለው ነገር ይመስላል። ጠዋት በሩ ስር አየው እንደሆነ ማታ መኪና ማቆሚያው ጋር፣ ትናንት ደግሞ ቡልዶዘር የገለበጠው መንገድ ዳር። ምናልባት ልጅቷ በሩን አልሰበረችውም። ምናልባት በሩን የሰበረው ጫማው ራሱን ወርውሮ ነው። የአንዳንድ ነገሮች ህልውናና ድርጊት የራሳቸው ህልውናና ድርጊት ወይም ውጤት ነው ብሎ ማመን የሚከብደኝ ለዚህ ነው። የህንፃው ባለቤት እንቁጣጣሽ ካሳሁን በሩን ከሰበረው ሰው የገንዘብ ካሳ ብትቀበልም ሰንፋ ይሁን ተንገብግባ እስከ ዛሬ አላሰራችውም። ወደ ህንፃው ውስጥ ሲገቡ ደረጃው በሚያዳልጥ እብነበረድ የተለበጠ ነው። መኖሪያዎቹ በቀኝ ሶስት በግራ ሶስቱ ነው በረድፍ የተሰሩ ናቸው። አንደኛ ፎቅ ላይ የመጀመሪያው ደረጃ እንዳለቀ ፊት ለፊት ያለው መኖሪያ የኔና የኢዛና ነው። የእንጨት በሩ ላይ ባህላዊ ስዕል የተሳለበት ቆዳ ተለጥፏል። በሩ ሲከፈት ሁለት ነገር ይሆናል። አንደኛው የበሩ ማጠፊያዎች የሚያሰሙት የሲጢታ ድምፅ ሲሆን፣ ሁለተኛው ደግሞ የትንባሆ፣ የጫት፣ የቡናና የቀለም ጠረን ተሰባጥረው በከባድ መሽተቱ ነው። አፓርትመንቱ አራት ክፍሎች አሉት። ከበሩ ቀጥሎ ያሉት ሳሎንና ምግብ ቤቱ ናቸው። እነዚህ ሁለቱን የሚከፍላቸው ግድግዳ ስለሌለ አንድ ትልቅ ክፍል ይመስላሉ። ሁለተኛው ክፍል ማድ ቤት ነው። ሶስተኛው መኝታ ቤት ሲሆን የመጨረሻው ከሁሉም ክፍሎች ትልቅ የሆነው ዋናው መኝታ master bedroom ስቱዲዮ ሆኖ ያገለግለኛል። Professional ሰዓሊ ነኝ። የሳሎኑ ግድግዳዎች በሙሉ በስዕሎች፣ በዝነኛ ሰዓሊዎች ፎቶና በፎቶ ርቢ ስዕሎቻቸው የተሸፈኑ ናቸው። በስተቀኝ የድሮ ወዳጄ፣ ድሮ ልበል እንጂ፣ የፍኖት አባዲ ሁለት abstract graphic print ኦች አሉ። በስተግራ የኤጎን ሼሌ የ1918 ዓ.ም. Der Tod die Frau፣ Death and the Maid፣ ሞትና ኮረዳዋ ስዕል። ከዚህ ጎን የዣን ሚሼል ባስኬ የ1983 ዓ.ም. History of the Black People፣ የጥቁር ሕዝቦች ታሪክ የተባለ ስዕሉና ማድቤቱ መግቢያ ላይ ሌላ የኤጎን ሼሌ የ1914 ዓ.ም. Reclining Girl፣ የተጋደመች ልጅ የተባለ ስዕል ተሰቅለዋል። የማድቤቱ ሳህንና ብርጭቆ ማጠቢያ ትንሽ ገንዳ በቆሻሻ ድስቶች፣ ብርጭቆዎች፣ ማንኪያዎች ሁልጊዜም እንደተሞላ ነው። ወለሉ ላይ የአንበሳ ስዕል ያለባቸው ሶስት የቃጫ ምንጣፎች በኩታ ገጠም ተነጥፈዋል። እርጅና ወደ ጥቁረት የወሰዳቸው ሁለት አረንጓዴ የነበሩ አሁን የጠቆሩ ሶፋዎች ሳሎኑን በሙሉ ይዘውታል። እንደ ማድቤት የሚያገለግለው ክፍል ውስጥ አንድ የእንጨት ጠረጴዛና አራት ወንበሮች አሉ። ጠረጴዛው መሃል በአሳ መልክ የተቀረጸ ከከብት ቀንድ የተሰራ መብራት አለ። አሳው በአፉ የያዛትን አምፖል ሊተፋ የፈለገ ግን ሳያቋርጥ አልወጣ ያለው ይመስላል። ወይስ ሊውጥ እየፈለገ የጉሮሮው ጥበት አላስገባ ብሎት ነው? የአገራችን Art Deco ነው። የጠረጴዛው ልባስ አንድ ትልቅ ቢጫ አንሶላ ነው። ሁልጊዜም ይሄ አንሶላ ነው። አንሶላው በየቦታው የሻይ የቡና ፍሳሽና የወጥ ፍንጣቂ አሽጎርጉሮታል። ኢዛናም እኔም ይሄንን አንሶላ ለመለወጥ ከማልን ዓመት ያልፈናል። የጠረጴዛው አንድ ጎን ሰገነቱ አጠገብ ነው። ከስዕል ስራዬ ሳርፍ ወይም ከውጭ እንደመጣው ስበላና ስጠጣ እዚህ ጋር መቀመጥ እወዳለሁ። ስቀመጥ ዋናው መንገድ በመስኮቱ መስታወት ባይታየኝም ጋቢ የመሰለው የሳተርን ሆቴል ማራኪ ቁመና ግን አያመልጠኝም። ጥሩ ንፋስም አገኛለሁ። መንገድ ላይ የሚሆነውን ለማየት ከፈለግኩም ቡናዬን እየጠጣው ሁለት ሰዎች ብቻ ማስቆም ወደምትችለው ሰገነት እወጣለሁ። ብዙ ጊዜ ግን እንዲህ የማደርገው መኝታ ቤቴ ስሆን ነው። ከመውጫው በር አጠገብ በስተግራ ባለ ሶስት ደርብ መጽሐፍት መደርደሪያ አለ። ታችኛው የስዕል ነገር የሚደረደርበት ሲሆን የተቀሩት ሁለቱ የተለያየ ጉዳይ በሚያወሱ መጽሐፍት የተሞሉ ናቸው። ቦታ ስላልበቃኝ መጽሐፍቱ ተደራርበውና ተተረማምሰው ተቀምጠዋል። መኝታ ቤቷ አንድ አልጋ ብቻ የምታስነጥፍ፣ ምናልባት ስትሰራ ለእንግዳ ማደሪያ የታቀደች ነበረች። ትልቁን መኝታ ቤት ስቱዲዮ በማድረጌ ባልታጠበ ልብስ፣ ከመታጠቢያ ቤት በሚመጣ ላቦት፣ ባልተጠረገ ወይም ተጠርጎ በማያውቅ የወለል ቆሻሻ ብዙ ጊዜ እንደታፈንኩ ነው። ሴት ጓደኛዬ ሮማን ላጽዳልህ ብላ የረዳችኝ ጊዜ የለም። ቆሻሻ ናችሁ ግን። ይቺ ግን ለምን እንደምትጠቀምባት አይገባኝም። አረፍተ ነገር በግን መጨረስ ትችላለች ትለናለች። ለብቻችን ሁነን ለኢዛና ያለችውን ስነግረው fucker ይለኛል። ወዳጄ ኢዛና ወዳጄ ሮማንን አያከብራትም። የጣጣ አይነት እንካችሁ። Professional ሰዓሊ ብሆንም የገንዘብ ነገር የሚቀናኝ አንዳንዴ ነው። ድሃ ባልሆንም እዛ ጠርዝ እየደረስኩ ተመልሻለሁ። ግን ድሃነትን ፈርቻ አላውቅም። አለመፍራትን በማሰቤ ከዘመኑ ወይም እንደሚባለው ከተጨባጩ ሁኔታ እንደተፋታው ይገባኛል። የተመቸ ምሳና ራት ባልበላ፣ ቁርስ ባልቆርስ ብዙ አይሰማኝም። ለመስዋዕትነት አይደለም። መስዋዕትነት ምንድን ነው? ለእኔ መስዋዕትነት ቀን በቀን ከላያችን ላይ የሚሸራረፈው የትዕግስት ሀብታችን ነው። ከላያችን እየበነነ የሚሄደው የልጅነታችን ሰፈፍ ነው። የኖረ ሁሉ በሆነ መልክ መስዋዕት ነው። የሌላውን አላውቅም። በዚህ ሀገር በእኔ ፊሎሶፊያ ልበለው ፍልስፍና ሰዓሊ ነኝ፣ ገጣሚ የሚሉኝም አሉ። በሁለተኛው ብዙ አልስማማም። ገጣሚ ተብዬ ልሰየም እንጂ ጠቅላላ ገጻቸው 100 የማይሞላ ሁለት የግጥም መጽሐፍት ብቻ ነው የጻፍኩት። የአገራችን ሰው ቸኩሎ መሰየም ይወዳል። ሁለቴ ቢያደናቅፍህ እንቅፋታም፣ ሁለቴ የሚታይ ባይታይህ እውር፣ ሁለቴ ቢያስነጥስህ ጉንፋናም ይልሃል። ስያሜ እንዳገሩ ነው። በአገሩ ካሉ አያመልጡም። በእነዚህ በሁለቱ ስራዎቼ ብቻ ገጣሚ መባል ይገባኝ አይገባኝ እንደሆነ ሁሌም እጠይቃለሁ። እንደውም ገጣሚ መሆኔ አንዳንዴ እንደሚቆጨኝና መባሌ ተንኮል ሊኖርበት እንደሚችል መጠራጠሬን እናገራለሁ። ያው ለሚቀርቡኝ ሰዎች። ሁለት መጽሐፍት ጽፎ የገጽ ድምራቸው 98 የሆነ፣ ቁጥራቸው 2222 ሊደርስ የሚችል የተቺዎችን ጥፊ መሸከም ከመጽሐፉ የበለጠ ከባድ ነው። በትንሽ ምላስ ብዙ ጠላት ማፍራት የቻልኩ ደራሲ እኔ ብቻ ሳልሆን አልቀርም። ሁለቱም ደቃቃ ልፋቶቼ በብዙ አንባቢያን ተወዳጅ ሆነውልኛል። የተወደዱበት አንዱ ምክንያት ብዙዎቹ አንባቢያን ራሳቸውን ስራዬ ውስጥ ስላገኙት እንደሆነ ይወራል። ከአንድ ወንዝ ጠጥተን ሲባል ቀልድ አይደለም። ሁለተኛው ምክንያት ገጣሚ መሆኔ ላይ ያተኮሩ ዶሮ ሶስቴ ሳይጮህ የከዱኝ ተችነን ባዮች ናቸው። የእነዚህ ዓላማቸው ክህሎቴ በተሻለ የሚከሰትበት የስዕሉ የሥነ ጥበብ ዘርፍ ላይ ጭንብል መጣል ነው። ይሄም የውሸት ሙገሳ፣ ይሄም የለበጣ ሙገሳ ተቀባይነት አግኝቶላቸዋል። አንዳንዴ እንደውም አፍረተቢስነታቸው ፈጣጣ ከመሆኑ የተነሳ በገጣሚነቴ ከሎሬታችን ጋር ሊያመሳስሉኝ፣ አልፈው ተርፈውም ወራሽ ሊያደርጉኝ፣ እኩያ ካልመጣለት ሰው ጋር ሊያስተካክሉኝ ይለፋሉ። ስለ ገጣሚነቴ ያዜሙት ከተሻለው ሰዓሊነቴ ወዳልተሻልኩበት ሊወስዱኝ ነው። በድንገት ደግሞ በአንዳንድ አዋቂ የተባሉ ሰዎች ከገጣሚነቱ ይልቅ ሰዓሊነቱ የተሻለ ነው ተብዬ ጥሩ ሙግት ባልተካሄደበት ስልት ወይም በአቶ ዮሐንስ ወላ አባባል ቂም ስደገፍ ካዩና ካነበቡ የሰዓሊነቴን ልፋት ለመበደል ካዋጣም በአጭር ለማስቀረት የምስላቸው ስዕሎች የገብረ ክርስቶስ ደስታ ተጽዕኖ እንዳለባቸውና አጉል ተንጠራሪነት እንደሚታይብኝ ይዘግባሉ። ይኸው እንለፋለን፣ እንዲህ እያየነው ልፋታችን በወሬ ይገፋል። ስንነቃ ትክክለኛው ልብሳችን የለም። በላያችን ላይ ያለው የእነሱ ዝባዝንኬ ነው፣ የእነሱ ፒጃማ ነው። እጅግ ከምቀርበው ወዳጄ ከኢዛና ጋር እንደ ቀልድም ይሁን እንደ ቁም ነገር የኔንና የገብሬን መመሳሰልና መለያየት ተወያይተን አናውቅም። በአጠቃላይ ግን እኔን በገጣሚነት የመጠኑኝ ሰዎች የያዘላቸው ይመስላል።
በጎተ ኢንስቲትዩትና አሊያንስ ፍራንሴስ ኤግዚቢሽን ስለማሳይ የስዕሌ ጉዳይ ድንገት በጋዜጣ ለውይይት ከወጣ ወይም ቃለ መጠይቅ ሲቀርብልኝ የመጀመሪያው ጥያቄ የገብረ ክርስቶስ ደስታ ተጽዕኖ አለብህ ወይ ነው። በዚህ በዚህ ምክንያት ቃለ መጠይቅ መስጠት ብቻ ሳይሆን ግጥም ማሳተሙ ቀርቶ መጻፍ አቁሜያለሁ። ከናካቴው ከቋንቋ ላለመሸሽ ብዬ ባለቁ የስዕሎቼ ሸራ ላይ ከግርጌ ወይም ከራስጌ ሁለቶና አራቶ ማስቀመጥ ጀምሬያለሁ። ይህን ልፋቴን ለማብራራት አቶ ዮሐንስ ወላ የጻፈው ትንተና ቀላል አልነበረም። ሀያሲ ሳይሆን አሉባልተኛ የያዘው ትችት የመለያው ባህሪው ይሄ እኔ ያለፍኩበት አውራ ጎዳና ነው። እነሱን አምኖ እየተቀባበለ ያወራው ምን አውቃለሁ እያለ ግን የተከተለው የህብረተሰባችንም ኪነ ጥበብ እወዳለሁ ባይ ኃላፊነት አለበት። ካላወቀ ለምን የተባለውን ስህተት ሳያጣራና ሳይገመግም አምኖ መልሶ ያወራል። እነሱ የሚፈልጉት በአማረ ግጥም በታሪክ ስላልነበረ ትምክተኛ እንድጽፍ ነው። እነሱ የሚያሞግሱት ያልበደለኝን በደለኝ እንድል ነው። ፍላጎታቸው ገላቸውን በነሲብ ዳብሰው የሌለ እከክ የሚያሳዩ፣ በጉያቸው የፖለቲካ አጀንዳ የያዙ ሐሳባዊ ገጣሚ እንደሆን ነው። አይህ አይህ ምኑን? ምንም የለም። በአማረ ምዕራፍ ቢዋቀሩ፣ በአማረ ብራና ቢጠረዙ፣ በረቀቀ የጉተንበርግ ጥበብ በየቦታው እንደ ሽቶ ቢነሰነሱ ያው ሰላም የማይሰጥ ጠረነቢስ የፕላስቲክ አበባዎች ናቸው። ሺህ አምረው ቢቀመሩ፣ ሺህ ቢነገርላቸው በከያንያን የብሩሽ እሳት፣ በሳይንቲስቶች የመረጃ ትንታግ ፈተና ይሰጣቸዋል። ያን ፈተና ማለፍ እፈልጋለሁ። ማነኝና እኔ? የስዕሎቼ የሚሆን የግጥሞቼ ተወዳጅነት ሁሉም ወዛቸውን የቀዱት ከሚታየው ማናችንም ከኖርናቸውና ከምንጋራቸው ልምዶች ነው። በሆሄና በቀለም ተናገርኩና አንባቢዎችም ቁስላቸውን በዝምታ ጋረዱና የተለያየን እንዳይደለን የየቀኑ ኑሯችን ይመሰክራል። ስዕሌ በመግባባት ያምራል፣ ይዘቱ አይመለከተንም የሚሉ ግብዞች በየቦታው አይጠፉም። የተሰማኝን ሸራ በምሳሌ አስቀመጥኩና በመኖሬ ከማን እበልጣለሁ? ከማንስ አንሳለሁ? ማንስ ከኔ ያንሳል? ላይና ታች ታቅፋ ለመጀመሪያ ጊዜ በመወደድ ከተሳመች ልጃገረድ ፊት ላይ ከሚነበበው ሳቋና የነፍሷ ግለት እበልጣለሁ? 66 ዓመታት ኑራ በሺህ ከንፈር ወዳጆቿ የኮራች ያች ሴት ሐኪሙ የማዕፀን ካንሰር አለብሽ ሲላት የቀረኝ የለም ብላ ከሳቀችው ሳቅ እበልጣለሁ? ጉተናዋ እንደ ጥቁር ወንዝ የሚፈስ፣ ከከንፈሮቿ ተስፋና ፍቅር የሚንጠባጠብ፣ ወዷት ካልወደደችው ሰውዬ HIV እንደያዛት ሲነግሯት ከደነገጠችው ድንጋጤ የበለጠ ቃላቶች ይሰራሉ ስዕሎችም። በጎሳ ግጭት ተደናቅፈው የጉርምስና ጊዜ ወዛቸውን ካርከፈከፉበት መሬት ተሰደው በምሬት ከተደበሩት ከነዛ ሸካራ ገበሬዎች ለቅሶ ግጥሜና ስዕሌ ይበልጣሉ? የተለየስ ያማረ ሰዋሰው አለኝ? ቅጽሎቼ 10 የልጅ ልጅ ካዩ ከአንዷ የገርጂ እመቤት የግሶቼስ ኅብር ከዚች ከተማ የምሽት ቀለም ያምራል? መስተዋድዶቼ 10 ዓመታት ስደት ከለያያቸው ፍቅረኞች የበለጠ ያገናኛሉ? የተጻፉበት የወረቀት ክብደትስ ያቺ ሴተኛ አዳሪ ደንበኛዋ ወድቆባት ከተነሳ በኋላ ራሷን ከምትጠርግበት ጨርቅ ይመዝናል? ቤቷ ኮርኒስ ስር ከተሰቀሉት ቁራጭ ጨርቆች ላይ ስንት ነገስታት ወድቀዋል? ሐዘኔ ከእነሱ ይበልጣል? የእነሱን ሐዘን አክላለሁስ? የተለያየን ብንሆንም እንደ ሸረሪት ድር የሚያገናኘን ክር በሆድ ዕቃችን ወይ በልባችን ውስጥ ያልፋል። ስዕል የምስለው ቀድሞ ግጥሜን እጽፍ እንደነበረው በሁሉም ሰው ውስጥ ተደብቆ የሚሆን በትንሹ ተጋልጦ ስለሚኖረው ማንኛውም አይነት ስሜት ነው። ገጣሚ የሆንኩት ወድጄ አይደለም። በተፈጥሮ የታድዬ ነው ለማለት ማስረጃው የለኝም። የፊደል ገበታ ላይ የአቡጊዳን ሰራዊት የሀግዕዝ ሁካብን ዜማ ስሰማ የዓለም ካርታ በእጄ ያለ መሰለኝ። በመሰለችኝ ጨዋ ሴት በደበተኝ ጠዋት በሰላምታዋ ደግፋ ያነቃችኝ፣ በአንደበቷ ከዘራ ያቆመችኝ ቀ መሰለችኝ እማማ ወገቧን ይዛ ስትገስጸኝ፣ ጸ መሰለችኝ ፀሐይ፣ እቶን፣ ሞገድ፣ ብርሃን፣ ታላቅነት፣ ቀለማት፣ ነገስታት፣ ሩቅ ዘመን፣ አዲስ ዘመን፣ ዝርውና ምሳሌው በእያንዳንዱ ሆሄ ውስጥ አገሮች፣ ሰዎች፣ እንስሳት፣ ማዮችና አየር አታዩኝ። ሮማን ቾ ማን ሰጠሽ ይህን ማማር? ሮማንን የወደድኳት ቾን ስለምትመስለኝ ነበር። ይህን ለኢዛና እንጂ ለእሷ አልነገርኳትም። ሮማን ረጅም ጸጉር አላት። የሚያምር ክብካቤ ያልጎደለው ዞማ አላት። ይህን ዞማ ለሁለት ከፍላ ግራና ቀኝ አራርቃ ወደ ኋላዋ ታስረዋለች። ከእስራት የተረፉት ጸጉሮች እስከ ማጅራቷ ታጥፈው ይወርዳሉ። አንገቷ ላይ የሚያርፈው የዚህ የጸጉር ችቦ ጥላሞት ነፍሴን ይመጠምጣታል። ጠባብ ነጭ ካሚሶል በጥቁር ሰፊ ቀበቶ የተያዘ ጥቁር ሰማያዊ denim skirt፣ ጭኖቿ ቀይዳማ መስታወቶች። ደርግ እንደወደቀ የቀለበችው ስልጣኔ ወይ ቀድሞም የነበረችበት እንጃ። ታዲያ ይችን የማይወድ የሸገር ልጅ ማን ነው? ሮማንን እንደ ማማር ሳይሆን እንደ መማር የሚያደክማት ነገር የለም። የአካል ድካም ይሁን የአእምሮ አረጋግጦ መለየት ይከብዳታል። ትምህርቴን ጨርሻለሁ ስትል የኮሜርስ ዲፕሎማ ነው። መማርን የመኖር ግዴታ አድርጎ የሚወስድ ዓለም ስራ ያጣ ይመስላታል።
በዚች አጭር ዕድሜያችን ግማሹን ትምህርት ቤት ሄደንበት ምን ኖር ነው ሊባል ነው? አንደኛውን desk አያደርጉንም?
በደርግ ጊዜ ከኮሜርስ እንደተመረቀች ይሄ ትልቁ ንግድ ባንክ ተመደበች። ብዙ ገንዘብ ባታገኝም ቢያንስ አደገች፣ ራሷን ቻለች ተባለች። ብሩህ ባትሆንም ወጣትና ቅብጥብጥ ነበረች። ይሄ በመስሪያ ቤቷ ተወዳጅ አድርጓታል። በየትም አገር ደግሞ ማማርና ቅብጥብጥነት ራሱን የቻለ መዋለ ንዋይ ሊሆን ይችላል። የማትስቅለት ማን ነው? የሳቋን ምልክት ተከትሎ ከኋላዋ ያልተንጠለጠለስ ተባዕት። ሁለት ትልልቅ ወንድሞች አሏት። የመጀመሪያው በ20 ዓመት፣ ሁለተኛው ደግሞ በ10 ዓመት ያህል ይበልጧታል። እናቷ በየ10 ዓመቱ ነው የሚወልዱት። ለምን አይታወቅም። አታውቅም፣ ማወቅም አትፈልግም።
ውይ ሲገርም strange ነው አይደለ?
ብላ ስቃና አስቃ ከተናገረች የቀረው ፍልስፍና አምጡ የሚለማመጥ ትርፍ ወሬ ነው። ትልቁ ወንድሟ ናሁሰናይ ሚኒሶታ አሜሪካ ይኖራል። በሚኒሶታ ዩኒቨርሲቲ የፍሬድሪክ ዌይዝማን Art Museum ረዳት curator ነው። አንዲት የአርመን ሴት አግብቶ ሶስት ወንዶች ልጆች ወልዷል። ደርግ ከወደቀ ከዓመት በኋላ ልታየው ሄዳ ከተመቻትም ልትቀር አቅዳ የሌሎች ምስኪን ወገኖቿን አኗኗር ታዘበችና በሩጫ ወደ ሀገሯ ተመልሳ መጣች።
ሰው እንዴት በቀን 12 ሰዓት በሳምንት 6 ቀን ይሰራል? እብደት ነው። ስልጣኔ እኮ መጫወትና መዝናናት ነው።
በዚህ ምክንያት እንኳን አሜሪካ እዛ የሚኖሩትና ወደዛ የሚተለተሉት አበሾች አስጠሏት። እንዲህ ካልሰራሽ አትሻሻይም ሲሏት፣
እንዴት? What is መሻሻል? ልጅነታችሁን ወጣትነታችሁ ከሞተ በኋላና የመኖር ስሜታችሁ feeling ሲሞት።
ሁለተኛው ወንድሟ ንብረእድ በደቡብ አፍሪካ ፕሪቶሪያ ዩኒቨርሲቲ ባዮኬሚስትሪ ያስተምራል። ደባሪ ነው፣ ግን ደግ ነው። እሷ ደግሞ በአራዳ ደንብ ከሚደብሯት ክፉ ቢሆኑባት ይሻላታል። መደበር እኩል አይደለም። ደባሪ በመሆኑ እንደሱ ደባሪና ቀጫጫ የሆነች ነጭ እንግሊዛዊት ሚስት አለችው። ሲመስላት ይቺ ሴት ዘሯ በአስቀያሚነቱ አልጠጋ ሲላት ትንሽ brain ያለው monkey ማግባቷ ነው። የሚያምር አንድ የ6 ዓመት ልጅ አላቸው። አባቷ በደርግ ጊዜ የሆነ ኮርፖሬሽን sales department ኃላፊ ነበሩ። ኢህአዴግ ሲገባ ጡረታ ውጡ ተብሎ እሳቸው ተባርሬ ነው ይላሉ። አሁን ለግል ድርጅት አማካሪ ሆነው ይሰራሉ። ሮማን በተሳካላቸው ሰዎች መከበቧ ግንባሯ ላይ በመስተዋድድ የመሳሟ ምልክት እንደሆነ ታምናለች። መቀማጠል አድራሻዋ ሮማን ጋ ነው። የወንድሞቿ ሚስቶች ከልጆቻቸው ቀጥለው እንደሷ የሚወዱት የለም። ህልማቸው ነች። ቆንጆ መሆን ሲመኙ እሷን ነው። ሁለቱም ፈረንጆች ለገና ስጦታ ብለው የማይልኩላት ነገር የለም። የከተማው ወጣት በደርግ ጊዜም ዛሬም በቻይና ጨርቅ ሲቃጠል እድሜ ልኳን brand ነበር የምትለብሰው። ደርጎችን የምትጠላበት ምክንያት አለባበሳቸው ደስ ስለማይላት ነው። ደርግ ለእሷ ጨቋኝ አይደለም፣ ደባሪ ነው።
ይታይሽ ያ ደማቅ ሰማያዊ ካኪ ነገር ወተት አያጠቁርም? ድምቀቱ አይን አያሳውርም?
ተረቧ ብርንዶና ስብ ነው።
ዛሬ በዓለም የታወቀ መያድ የምትሰራው ተፎካካሪ የሚረታ ብሩህነት ኑሯት አይደለም። እዛ ቦታ ለመቀጠር ብዙ ሴቶች ለወራት ደጅ ይጠናሉ። ከዛ ይገብራሉ። ገብረውም ጠብቁ ይባላሉ። እዛ ስታመለክት አንዱ ደባሪ ሰውዬ አንዳንድ ስድ ነገር እንድታደርግለት ጠየቃት። ደስ አላላትም። በጨዋታ መሃል ደቡብ አፍሪካ ላለው ወንድሟ አለ አይደለ የፈለገችውን ስራ ማግኘት እንዳልቻለች፣ እዛ ያሉት guy ኦች rude እንደሆኑ ነገረችው። ምን ማለቷ እንደሆነ አልጠፋውም። ለሚስቱ ነገራት። ሚስቱ ሁለት ጊዜ ለመያዱ ዳይሬክተር አዲስ አበባ ባለች በምታውቃት ፈረንጅ ስልክ አስደወለች። በሚቀጥለው ቀን ቀድሞ ልትቀጠር ካመለከተችበት ግን አንፈልግሽም ካላት መስሪያ ቤት ለሮማን ተደወለላት። ሀገር ማለት እንግዲህ ለሮማን ይሄ ነው። በሳምንት ውስጥ ስራ ጀመረች። መጨነቅ አትወድም።
Hard አልወድም። ለዚች አንዲት ነፍስ የግድ ተጨነቁ የሚል ዓለም አቀፍ ሕግ አለ ወይም Bible? Please tell me።
ከ2 ዓመታት በፊት ወንድሟ ናሁሰናይ ኢትዮጵያ ውስጥ ዲሞክራሲ ሰፍኗል ተብሎ ሌሎች ስደተኞች እሱን እያዩ ወደ አገራቸው እንዲመለሱ ምሳሌ እንዲሆን አንዳንድ የአሜሪካዊ ዜግነት ያላቸው ሀበሾችና ስልጣን ያላቸው ፈረንጆች ገፋፍተውት ከአሜሪካ ይመጣል። አዲስ አበባና ሰሜን ኢትዮጵያ ሙያውን በሚመለከት የሚሰራውን ለአንድ ወር ያህል ሰራ። ወደ አሜሪካ ለመመለስ 2 ሳምንታት ሲቀሩት አንድ ቀን ጎተ ኢንስቲትዩት ስዕል እንዳይ ተጋብዣለሁ፣ ለምን አብረሽኝ አትመጭም ብሎ ሮማንን ጠየቃት። ዲሜንሽን ግሩፕ እና ሮሃ ኢማጂኔሽንስ፣ እኔ፣ ኢዛናና ሌሎች ሶስት ሰዎች ያለንበት የተባሉ የአርቲስቶች ቡድን ኤግዚቢሽን እናሳያለን። ሮማን መሄድ ባትፈልግም ከታወቀው ሰዓሊ ከአፈወርቅ ተክሌ ጋር እንደሚተዋወቅ ወንድሟ ሲናገር ስትሰማ ሜትሩን ለማየት እሺ አለች። አምራና ተኳኩላ በማዝዳዋ ብታረጅም ወንድሟን ገተ ኢንስቲትዩት አመጣችው። የሮማን መኪና ሁሌ የምትታጠብ ጻዕዳ ናት። የመኪናዋ ኪስ በእንግሊዝኛ ካሴቶች ሙሉ ነው። ቶኒ ብራክስተን፣ ሰሊኒ፣ ማሪያ ኬሪ፣ ብሪያን አዳምስ፣ ወንድሟ የሰጣት የደሚስ ሩሶስ ካሴቶች።
ውይ ደስ የሚሉ sad ዘፈኖች።
መዓት መዓት። አማሌሌ የሚያቀነቅኑ አትወድም።
አማሌሌ ምን ማለት ነው? ገድሉ ሞላላ ናት እንዴ?
ወይም አባይ ሲሞላ ምናምን።
እንዴት ሰው ለወንዝ ይዘፍናል? ቺኩ ወንዝ ናት እንዴ? ወይስ ቺኩን ወንዝ ወስዶበታል? Oh my God።
ጎተ እንደደረሱ ወንድሟ ከአፈወርቅ ተክሌ ጋር አስተዋወቃት። አፈወርቅ እንደጠበቀችው አልነበረም። Ugly ሆነባት። የደበራት ሰው ሁልጊዜ ugly ወይም depressing ነው። አፈወርቅ ትልቅ አፍና የአጣና አጥር የመሰለ ጥርስ አለው። ግርማ ሞገስም ግርማ ሞገስ ብሎ ነገር ሮማን አይገባትም። እሱና ወንድሟ እርስ በርሳቸው ሲንቆለጳጰሱ ለናሁሰናይ ውሃ እንደጠማት ነግራው ለስላሳ መጠጥ ልታመጣ ልትሄድ ስትል ጺሙ ደረቱ ላይ ጥቁርና ነጭ ሆኖ የሚፈሰው ዮሐንስ ሆላ ወንድሟን ጎላ አድርጎ በስሙ እየጠራ መጣ። እሷ እንደተጠራች ሁሉ የሚጠጣ ለማምጣት የጀመረችውን መንገድ አቁማ ጠበቀችው። አቶ ናሁሰናይ አንድ ሰው ላስተዋውቅህ አለና የናሁን አሳጥረው ሲጠሩት እንደዚህ ነው። ቀኝ እጅ ይዞ ወደ ኋላው ዞር አለ። ዮሐንስን ተከትየዋለሁ። ሮማን እንዳየችኝ ከላይ እስከታች በእነዛ አይኖቿ በቀስታ በጠረችኝ። ዮሐንስ ናሁሰናይ እወቀው፣ ወርቁ ይሄ ነው አለ። ናሁንንም ሎሬቱንም ተራ በተራ በሁለት እጆች የጨበጥኳቸው። እነሱን ሰላምታ ብዬ ዞር አልኩና ከቆምኩበት ሳልነቃነቅ ተንጠራርቼ አንድ እጄን ዘረጋሁና ሮማንን እየጨበጥኳት ወርቁ አልኩ። ውብ ቀይ ዳማ ልጅ ናት። ከላይዋ ላይ ደስታና እርጋታ እንደ ጠረን ይነሳል። ጎንበስ ብዬ ስጨብጣት ማጎንበሴ ምናምኑ ደስ እንደማይላት ጠርጥሬያለሁ። በኋላም እንዳለችኝ
What the heck is ማጎንበስ ምናምን?
እዛ የቆምነው ሰዎች የማይገባትን ወይም የማያስደስታትን ጨዋታ ስንጫወት እየሰረቀች ስታየኝ ቆየችና የማላያት መስዬ አያታለሁ። ትታን ሄደች። ለስላሳ ገዝታ እየጠጣች ስዕል እንደሚያይ እንደ መሰለኝ ወንድሟ ነይ እስኪላት ነው የምትጠብቀው። ወዲያ ወዲህ ስትል ከኋላዋ ሄድኩና ስሟን ጠራው። ሳትዞር እኔ እንደሆንኩ አውቃለች። ወደድሽው አልኳት። የምታየውን ስዕል ማለቴ ነው። ሳትዞር
አይገባኝም ስዕል የሚባል ነገር። ወንድሜ ብቻውን እንዳይሆን ነው የመጣሁት። ናሁሰናይ is my brother
አለች። በነገራችን ላይ ማን ሰጠሽ አልኳት።
ምኑን
አለች ዞር ብላ። እንደዚህ ማማርሽን ይህ አይነት ለከፋ አልጠበቀችምና ምንም መመለስ አልቻለችም።
በቃ
ፈገግ ብላ እጆቿን አነሳች። ከዚች መክፈቻ ንግግር በኋላ ትውውቃችን ሰፍቶ ወዳጆች ሆን። እሷ ሆሄ መምሰሏን አልነገርኳትም። ብነግራትም መገረሙ አይቀርም።
ሆሄ? What the hell is that?
ዕቃ ዕቃ ከእጄ ላይ አምልጠሽኝ ብትወድቂ ላንቺ እንገበገባለሁና በፍቅር ስምሽን አነሳለሁ። ሌሊት መደቤ ላይ ነፍሴ የወደደቻትን ፈለግኳት፣ አላገኘኋትም። ሰዶ አሳዳጅ ነኝና ላግኛት ብዬ ከድንኳን የወጣው ነፍሴ የወደደቻትን በመዲናዋ ፈለግኳት። በመናፈሻዎች የለችም፣ በመዝናኛዎች የለችም፣ ከወዳጆቿ የለችም፣ ከዘመድ አዝማዶቿም የለችም። እስከ ጎ ፈለግኳት፣ አላገኘኋትም። እናንት የደብረ ንፋስ ስልክ ሶታዎች ሆይ የምፈልገው እሷን ነው። ያማራችሁበትን አልቦ ጥላችሁ በሸበጥ ዙሩ፣ ስታገኟትም የሆንኩትን ንገሯት። ወርቁ እንቁ ባህረይ መኃልይ ቁጥር 1 ከምዕራፍ 9 እስከ 11 1985። ወደ ራሴ ውስጥ ሳፈጥ የሚያጋጥመኝ ዕድሜ ልኬን የሰበሰብኩት ቆሻሻ ከውጭ በማያት ውቢት ሮማን የታጠበ መሰለኝ። ማለት የሆነች የእንዶድ ሾርባ ወደ ውስጥ ያፈሰስኩ። ነፍሴ ነገር ዓለሟን ረስታ እሷ ላይ ስትተከል ውስጥ ውስጤንም የምትንዣረረው እሷ ቆንጂት ግን ንቅናቄ ላይ አተኮረች። ሁሉ የሚደግስላት። አንዳንዶች እንደዛ ይወለዳሉ። ለምን እንደሆነ ሳይብራራ ሁሉም ሰው ይወዳታል የሚባሉ። ግን ነጻነቴ እግረኛነት ነው ካለች ምን ላድርግ? ሰዓሊው ነጻነት ፈልጎ ያሻኝን ልሳል ሲል እሷ ሸራ ብራና ናትና ማንም ይለቅልቅብኝ ብትል የመከልከል ስልጣን አለኝ? ሌላውስ አለው? ቀልዴን አይደለም። እዚህ ውስጥ ትንሽ ሁላችንንም የሚመዝን ትዝብት እንዳለ አይሰማችሁም? ግን የምታዘበው በትክክል ራሴን ነው። እሷም በድፍረትና በኩራት የወርቁ ውበቱ ነጻነት መስጠቱ ነው እያለች ለሰው እንደምታወራ በፈገግታ ቀረፋ ቀምማ እሰማለሁ። ይሄ በወለደቻት እናቷና በዘር ማንዘሯ ቋንቋ ሲመነዘር
ወርቅዬ የትም ብሄድ የትም ሄጄ ባመነዝር አይነዘንዘኝም
ይሆናል። ሮማን በምድርና በውሃ ላይ ደባልቃ የምትኖር ተባይ ናት። Amphibian ዳስ የጣለችው ሁለቱም ቦታ ነው። በፊሳጎርስ የእንስሳት ዝርዝር ከፊኒክስ ቀጥላ የምትመጣ ናት። የዚህ አይነት ዲቃላ ባህሪ እንዴት ሊፈለሰፍ እንደቻለ ባይገባኝም ይሄው እንዳላውቃለሁ። ሮማን በእኔ ጅልነት፣ የዋህነት፣ መድረሻ ቢስነት የትኛው እንደሆነ መምረጥ ከብዶኛል። ተማምና ያፈለጋትን ስትሆን፣ እኔ ግን እንደሚሉት ወንድ እንደሚሆነው ከማድረግ ይልቅ መቆጣት፣ ማስፈራራት፣ ሰው ፊት ማዋረድ፣ በጥፊ ማጮል፣ በር ዘግቶ በቆመጥ ማንቆራጠጥ የመሳሰለ ነገር እንደ ሽፍትነት የቀድሞ ወዳጄን ፍኖት አባዲን አስታውሳለሁ። ማስታወስ እንዴት ሽፍትነት ይሆናል? ናፋቂነት እንዴት ሆኖ ድርጊት ነው? ፍኖት ሁለተኛ ዓመት የስዕል ተማሪ ከነበርንበት ጊዜ ጀምሮ ሮማንን እስካገኛት ድረስ ወዳጄ ነበረች። ሀገር ሊጎበኝ ከመጣ ከአንድ ከስፓኒሽ አርቲስትና አርኪኦሎጂስት ጋር ተዋውቃ በ scholarship ካኪ ይሁን በ scholarship ሐር ጠቅሎ ቶሌዶ ስፔን ከወሰዳት 2 ዓመታት አለፉ። በሄደች በወሩ የሆነ ነገር እንደጎደለ ተሰማኝ። መቀበል ባይመቸኝም ናፈቀችኝ። ፍኖትን ከዚች ከሮማን የበለጠ ወዳት ነበር።
መጠየቅስ አለብኝ? መጠየቄ መጨነቄ አይደለም?
ፍኖትን የወደድኳት እንደኔ ሰዓሊ ስለነበረችና አብረን ብዙ ስላሳለፍን ነው። ፍኖት ከሀገሯና ከኔ ከተለየች በኋላ ከቶሌዶ የላከችልኝ 9 መስመሮች ያሉት አንድ ደብዳቤ በሰንበር ውስጥ ሰንበርና ዛቬራ የተባሉ አርዕስቶች ያሏቸው የሁለት ስዕሎቿን digital file ብቻ ነበር። Print አድርጌ ግድግዳ ላይ ሰቅያቸዋለሁ። እነዛውና እንቅልፍ እምቢ ያለኝ ሌሊት ከጉልጥምት ሮማን ለመሸሽ አንዱ መስመር ውስጥ በአይነ ህሊናዬ ዘልዬ እገባለሁ። ዛሬ ድረስ ትዝ የሚሉኝ የሚያምሩና የማይመቹ ጊዜያት ከፍኖት ጋር አሳልፈናል። ከኮሌጅ እንደተመረቅን ሁለታችንም በክልል ስራ ተመድበን የምንኖረው አዳማ ከተማ ውስጥ ምስራቅ በር የተባለ ብዙ ገንዘብ የማያስከፍል ሆቴል ተከራይተን ነበር። እኛ እትዬ ቢፍቱ ቤት ነበር የምንለው። አንድ መኝታ ክፍልና መታጠቢያ ቤት ብቻ ነበረችን። መታጠቢያ ቤቱ ብዙ ጊዜ ውሃ የለውም። በሩ ጀርባና አልጋ ስር ቤተሰቦቼ ከሮቤ፣ የእሷ ቤተሰቦች ከአምባሰል የሚልኳቸው ጭኮ፣ በርበሬና ሽሮ እሽኮኮ ይቀመጣሉ። ክፍላችን ቀለም፣ ወረቀት ያለ መደርደሪያ ግድግዳ ተደግፈው ወለል ላይ የተቀመጡ አቧራ እንደ አቡጀዴ የለበሱ መጻሕፍትና መጽሔቶች፣ አልጋችን ግርጌ በተርታ የተሰቀሉ ደርቀው ቋንጣ የመሰሉ የውስጥ ሱሪዎች፣ አዲስና ያረጁ ስድስት የሚሆኑ የእሷ ቻይና ስሪት ጫማዎች፣ የእኔ ሸበጦች፣ የሰው ላብና የባልትና ጠረን ተጠረቃቅሞ የወጥራትና ያቺ ክፍላችን የትም የማይገኝ ልዩ ሽታ ታወጣለች። እትዬ ቢፍቱ አጭር፣ ቀጭን፣ እንደ ጋሸ በጤፍ የሚሠራው ረጅም ነጭ ጸጉር ያላቸው ወይዘሮ ነበሩ። ከሌሎች ተከራዮች የበለጠ እትዬ ቢፍቱ ለእኔና ለፍኖት፣ በትክክል ለፍኖት ያዳሉ ነበር። ሁልጊዜ ሲመሽ ከፍኖት ጋር ቀጥሮ የሚያሰራንን የክልል ሚኒስቴር መስሪያ ቤት እያማን፣ ናዝሬትን በሚያምሰው የጎሳ ፖለቲካ እያሾፍን፣ እጅ ለእጅ ተያይዘን በነጫጭ መንገዶች ላይ የጋሪ ፋንድያ በእግራችን እየመታን፣ በጥቁር ሰማይ ላይ የተነሰነሱትን ከዋክብት እየቆጠርን ሙዝ እየበላን፣ አንዳንዴ ራታችን እሱ ነው። ሲመሽ አውራ ጎዳና ጉብታ ላይ ወጥተን የምታበራ ጋቢ የመሰለች ናዝሬትን እናያለን። በላይዋ ላይ እጅ ለእጅ ተያይዘን እንደ አሞራ መብረር እያለምን ማአት ጊዜ እሷ በስሜት ዱቄት ሁነን አርፍደን ሆቴላችን እንመለሳለን። ሙዙ ካላጠገበን ፍኖት ከትዬ ቢፍቱ የከሰል ማንደጃ ተውሳ ከሰራችው ሽሮ የተረፈ ካለ ቀዝቃዛውን እየተገባበዝን እንበላለን። ብዙ ጊዜ አያሰኘኝም። አልጋ ጠርዝ ተቀምጣ በጭኖቿ መሃል አስራ ከያዘችው ድስት መሰባበር በጀመረ ደረቅ እንጀራ ወጥ እየጠረገች ስትበላ ሁለመናዋ አሳዛኝ ይሆናል። እዛና እዛ የተከፈቱ አጥንታም ቅልጥሞቿ፣ በተለያየ አቅጣጫ የቆመው ሚዶ የማያርመው አንፋሮ የመሰለ ጨብራራ ጸጉሯ፣ ሁሌ የላብና የአቧራ ጠረን ያለው ቀጫጭን ረጃጅም ክንዶቿ፣ የሆቴሉ መብራት መደብ ሆኖ የማየው ጠቅላላ ዛላዋ ተስሎ ያላለቀ የእርሳስ ንድፍ መስሎ ትዝ ይለኛል። ትንሽ የገንዘብ ችግር እንዳለብን እትዬ ቢፍቱ ያውቃሉ። አንዳንድ ጊዜ እኛን ሳያስፈቅዱ የክፍላችንን በር ከፍተው ገብተው ያማረ ራት ያስቀምጡልናል። ሳንግደረደር እንበላለን። ሲነጋ እናመሰግናቸዋለን።
አይ እናንተ እጅም ቁም ነገር ሁና
ይሉና ሌላ ምስጋና ላለመስማት ይሸሹናል። ቅዳሜና እሁድ ከክፍላችን ሳንወጣ አንሶላችንን አሸርጠን ራስጌና ግርጌ ተቀምጠን ሙዚቃ እየሰማን ጉንጮቻችን በሉሉ ጎበው ለሰዓታት እናወራለን፣ ለሰዓታት እንላፋለን። አንዳንዴ ከመሃል ፍኖት ልጅነቷ ሲናፍቃት መሰለኝ የተቀመጥንበት እማገልገሌን ታጫውተኛለች። ትን እስኪለን እንስቃለን። ከሁሉ አይነት ዘፈን የአዝማሪ ትወድ ነበር። ከቴፕ ወይም ከሬዲዮ ማዳመጥ ሲሰለቻት ወይም እኔን ለማዝናናት ብዙ ጊዜ ደስ ያላትን አንዱን አዝማች ከአየር ላይ ጠልፋ በማያስከፋ ድምጿ ታንጎራጉራለች። ናና የአገሬ ልጅ፣ ናና የወንዜ ልጅ ወዘተ። የአወዳይ ቅጠል በሰጠን ተመስጦ ተሳፍረን ክፍላችንን በስዕል ስኬቾች እንሞላታለን። ስዕል ያልተንጠለጠለበት ግድግዳ አልነበረም። ስንት አይነት sketch ሰራዋት! ስንት! እነዛን ሁሉ ወረቀቶች ናዝሬት ትቻቸው ነው የመጣሁት። በቅርብ ለመዝናናት ከሮማን ጋር አዳማ ሂደን እትዬ ቢፍቱን እግረ መንገዴን ልንጠይቅ ሂደን አንዱን የፍኖት ጉርድ ስዕል የሆቴሉ ግድግዳ ላይ ከጃንሆይ ፎቶ ጎን በመስታወት ተሰቅሎ አየሁት። ደስ ቢለኝም አፈርኩ። ያፈርኩት በሆነ መልክ ለፍኖት ቦታ እንዳልሰጠዋትና አንዱን ስዕል እንኳን ለማስታወሻ እንዳላስቀመጥኩት ስለገባኝ ነው።
ለቢፍቱ ፍኖት አውሮፓ እንደሄደች ስነግራቸው ምንም ሳይመልሱልኝ ራሳቸውን እየነቀነቁ ከኔ ራቁና
ምን አለ መሰላችሁ ፈረንጅ አገር ፈረንጁ ሁሉ እዚህ መጥቶ የለ፣ ቢቸግርም እዚሁ ይሻላል። ደህና ነሽ ወይ? እሷ ማርያም ትጠብቅሽ በልልኝ እንዳትረሳ
አሉኝና ዞር ብለው
ካልቸኮላችሁ አረፍ በሉና የሆነ ነገር ቀምሳችሁ ሂዱ
አሉ። ካልቸኮላችሁ ያሉት በኋላ ሲገባኝ የሮማን ነገር ስላልጣማቸው ነው። ሮማን ሸሸት ብላ ቆማለች። በሁሉ ነገሯ የእሳቸው ዝርያ አትመስልም እንደገመቱት። ይሄም በኋላ ሲገባኝ ሮማን ለእኔ ብቻ በሚገባኝ አማርኛ
We have to go
አለች። ቢፍቱን ተሰናብቻቸው እንደወጣው ሮማን
My God፣ እዚህ ነበር የምትኖረው
አለችኝ። አዎን ስላት
Oh God
አለች። ዝርዝር አልጠየኳትም።
ያስፈልጋል?
የኔ ፍኖት፣ የኔ ፍቅር፣ የኔ ሪኩም ስተርባት እንዲህ እላታለሁ። ቀውላላ ፎለፎል ከአጥንትና ከቆዳ የተሰራች ቀጫጫ ነበረች። በመርዘሟ ትንሽ ልጉበት ትላለች። በልጅነቷ ካጫጭር ሴት ጓደኞቿ ጋር ለመስተካከል ማጎንበስ ጀምራ ጸንቶባት ነው። ይህንንም ስትነግረኝ ልብ የሚበላ ሳቅ ስቃ ነው።
አሁን በእናትህ ምን እንዲያስጨነቀኝ።
ጡቶቿ ደቃቃ ሁነው ወደ ግራና ወደ ቀኝ የሚያመለክቱ ነበሩ። የሆነ አካለ ስንኩልነት ይመስላል። እግዜር ትንሽ ጭቃ ለቁጦ አይኑን ጨፍኖ ወደ ደረቷ ሲወረውራቸው ደረቷ ላይ ተጣበቁ። ሊወድቁ ሲከጅሉ God እንዳትወድቁ ብሎ አዘዛቸው። ተንጠልጥለው ቀሩ። ባለማማራቸው ግድ ግን አይሰጣትም። ያለ ሳቋ መዋልና ማደር ስለማልችል እኔም ግድ ሰጥቶኝ አያውቅም። ፍኖት በሴት ውበት ቀንታ ምኞቷን ስትናገር የሰማሁት
እትዬ ቢፍቱ ምን አለበት አሁን ጸጉሬ ልክ እንደርሰው ቢሆን
ስትል ነው። የዋልኩበት ውዬ ስመጣ በር ሳትከፍት ድምጿን ከፍ አድርጋ ብቻዬን መጥቼ እንደሆነ ትጠይቀኛለች።
ጋሼ የዞረበት ሰው አለ አብሮህ?
ብቻዬን እንደሆንኩ ካወቀች በኋላ ውሸቴን ይሁን እውነቴን ለማረጋገጥ ገርበብ አድርጋ በቀዳዳ ታይና ትከፍትልኛለች። በውስጥ ሱሪ በረጅም ቅልጥሞቿ ወዲያ ወዲህ እያለች በቀለም የተዥጎረጎሩ እጆቿን ግራና ቀኝ ዘርግታ ጉልበቶቿን አጠፍ አድርጋ ዝቅ ብላ እያየች
እንትኔ ይታያል
ትላለች። ፈጠው የወጡትን የጎን አጥንቶቿን አንድ ሁለት እያልኩ ቆጥራለሁ። በሳቅ እየፈረሰች ታቅፈኛለች። አንዳንዴ ካሰኛት በሩ ጀርባ ጎትታ ትይዘኝና ፊቴን ወደ አንዱ ብዙም ውበት ወደ ሌለው ጡቷ ትመራዋለች። እኔም እንደ አራስ ልጅ የሚያሳዝን ግዴታዬን እወጣለሁ። አጥንታም ብትሆንም እርጥብ ነበረች። አምባሰል አምባ ጎጆ ቤት ተንበርከክ ላይ ከበረቱ 7 ክንድ ርቀት ተወልዳ ስለምን እንደ ጊዮን ትሸታለች? አልጠየቅኳትም።
የእያንዳንዷ ነርቭህን ድምፅ መስማት እፈልጋለሁ። ያለቅሳሉ ወይስ ይዘምራሉ?
ትለኛለች። ምን መልሼላት ነበር? በእሷ መረዳት የኔና የእሷ የመውደድ አበቃቀል ለየቅል ነው። የኔ ሲጀመር ስር ነቀል፣ የፍኖት ደግሞ በቀስታ በዝግመተ ለውጥ የሚከሰት ነው። አዝጋሚነቷ ከአይናፋርነቷ ጋር የተያያዘ እንደሆነ ሳነሳባት
አይናፋሩኝ ሳይሆን ስሜቴ እስኪያብጥ እየጠበቅኩ ነው
ትለኛለች። በእሷ ተረባዊ ፍረጃ ያኔ በግርድፉ ዛሬ ዛሬ ሙሉ በሙሉ የተረዳሁት የአበሾች ስር ነቀልነት መሰረቱ ስሜት መሆኑን ነው። ከ10ኛ ፎቅ እጅ ለእጅ ተያይዘው ሆ ብለው እርስ በርስ ተነዳድተው እየተንበለበሉ ይወድቃሉ። ለእነሱ ዋናው ጉዳይ መውደቁ ሳይሆን ከፋም ለማም እጅ ለእጅ መያያዙ ነው። በሰው የደረሰበት ቢደርስባቸው ስህተት አይደለም። ማሰብ የሚጀምሩት በመዋግደ ሕሊና ግፊት በመውደቅ ጎዳና ላይ 8ኛው ፎቅ ሲደርሱ ነው። ወዴት እየሄድን ነው ይላሉ። ፓራሹቱን ይዘሃል ወይ ይባባላሉ። ከ5ኛ ፎቅ ጀምሮ ወሬያቸው ጭቅጭቅና ጸጸት ነው። እስከ 0 ፎቅ የሚቀጥለው ጉዞ በጸሎት የታጠረ ምሬት ነው። በየደጀ ሰላሙ መንበርከክ ነው። ነጫጭ ለብሶ በክራላይሶ መንደድ ነው። ለተለመነኝ በሚያጤሱት ዕጣን መታፈን ነው። እግዜር በምሬት ይገጠምበታል። የሚረገም ይረገማል። ስለት ይገባል። ጥንቆላ ይጠነቆላል። የሚታማ ማሰስ ነው። እጃቸውን የያዘውን ደባል ዘላያቸውን መርገም ነው። ወደ ኋላ እየተመለሱ ባጀማመራቸው ማሳበብ ነው።
መሬት ወድቀው በትዕንግርት ከመሰባበርና ከሞት ቢድኑ ያወዳደቃቸውን ዚቅ ሊያርሙ እንደገና ከሌላ ሰው ጋር ተያይዘው ወደ ፎቁ ይወጣሉ። ስህተቱ መውደቁ ሳይሆን አወዳደቃቸው ይመስላችኋል። ይሄ የማያቋርጥ ክብ የእኛ ነው። ፍኖት አይናፋር አለመሆኗን ልታሳየኝ ቀለም የተነከረ እጇን መስቀለኛ ዘርግታ በጀርባዋ ትተኛለች። ልብሴን አውልቄ ጎኗ እንደ ዛፍ ወድቃለሁ። ረጅም እግሮቿ እንደ መቀነት ይዞሩኛል። አይኖቿ ውስጥ ፍትወትን እንደ መልክዓ ማርያም እያነበብኩ እንደ ሐይቅ ዓሣ ናት፣ የአምባሰል ማሲንቆ ናት። በዝምታ አይኖቿን ጨፍና የራሷን ዘገምተኛ ንቅናቄ ታዳምጣለች። ስቁነጠነጥ ትነክሰኛለች። ፊቷ በቅላት ደጋግሞ ይፈነዳል። ከኔ ብትረዝምም ሀባ ጸጉር ያልበቀለበት መላጣ ደረቴ ላይ አናቷን አሳርፋ እንዴት ያውሉ ቁመትሽ ተሰበሰበ አላልኳትም። ጨበሬዋ አገጬን እየኮረኮረኝ ተጯጩኸን እንላቀቃለን። ጎን ለጎን ተፈንግለን ጠባብ የሆቴል ቤት ግድግዳ ላይ የተሰቀሉ ስዕሎቻችንን እያየን ወይም የልቦቻችንን ትርታ እየቆጠርን በግራ እጇ ሆዴን እያባበለች ጫጫት በሚሸት አፏ ደረቴን እየሳመች ያላበው ግንባሯ ላይ የሚፈልቅ የብርሃን ማዕት እያየው የቅንድቧን ሰንበር እንደ ፍጡር እየሳምኩት በጭኔ ሰረሰር የአፍረቷን አጎዛና ሙቀት እያዳመጥኩ ብዙ ተባብለናል። ግን ማለት የሚገባኝን ምን ብያታለሁ? እሷ ግን በጆሮዬ ትለኝ ነበር፣ ልክ ሰው እንዳይሰማን ሁሉ። ልቤ ራቁቱን ነው፣ ገላዬ አይደለም። ይህ ሀገር ወንድሜን ገድሎብኛል፣ አባቴን አስሮብኛል። ይህን ሀገር አልወደውም፣ መቼም አልወደውም። ከኪነት የበለጠ መልህቅ የሆንከኝ አንተ ነህ። አየህ፣ የኔ ማፍቀር የሚመጣው ወደድከኝ አልወደድከኝ በዝግታ ነው። ተኛኸኝ አልተኛኸኝ ቀስ ብሎ ነው። ብታፈቅረኝ ባታፈቅረኝ ግድ የለኝም። በአንተ የስሜት ስርቀት አልገዛም። የእኔ ወርቅነት፣ የእኔ ደንሴ የወደድኩህ ወደ ልጅነቴ ስለወሰድከኝ ነው። ከአንተ ጋር ስሆን ዕቃቃ የምጫወት ይመስለኛል። አፍህ እንደ ሙቅ ወተት ይጣፍጣል። ስታስለመልም ታምራለህ። የዋህነትን እንደ ቁም ነገር ታወራለህ። ቁም ነገርም በየዋህ ቋንቋ ታወራለህ። የ10 ዓመቱን በአንድ ቀን ትኖራለህ። ዘጠኙ ጸጸት ነው። ፍልስፍናዋን አልሰማም። ሐውልት ሊሰራለት በሚገባው በአንድ ያረፈደ ጠዋት በናዝሬት የአረቄ ቅመሙ እህል electricity፣ የትንሽ ከተማ ጠባብና ጥልቅ ድብርት፣ የማያባራ የፖለቲካ ንጭንጭ ስካር ተጠልፌ እንደ በድን ከተኛሁበት ስባንን እጄን ጎትታ ወስዳ መስታወት ፊት ለፊት አቆመችኝ። ጀርባዬን በስዕል ሸፍነዋለች። ስዕሉ ላይ አንድ ግራር፣ ሁለት ወፎች፣ ከወዲያ አንድ ተራራ፣ ከተራራው ጀርባ ሚጢጢ ቢጫ ፀሐይ። ለምን ፀሐይዋን ሚጢጢ ያደረገቻት? ከስሩ ፍኖት አባዲ በራሴ ዚቅ ስታሾፍብኝ አርእስቱ እንዲህ ይላል። መስለምለም የማን ነው? ዓይን ጨፍኖ በልብ መዘወር የማን ነው? የዚህ ልጅ አይደለምን? ኦ ፍኖት፣ አብረን ያየናቸውን ድንጉር የናዝሬት ማታዎች መቼ ነው የምረሳልሽ? በሞቀ ካፊያ ስር ተቃቅፈን እዛዛ ስንመላለስ ደግሞ ደጋግሞ ማደሪያችን የሚጠፋን መቼ ነው? የትዝታሽን ጥልቀት በስዕል መሳል የሚሆንልኝ በየትኛው ዘመን ነው?